አንቺ እዚህ ከበረከት ጋር ሁኚ።
ለምን ተከትዬሽ ልሄድ እንጂ አሁን አንቺ ሀብታም ልትሆኝ አይደል እንዴ? የቅንጡ ህይወትን ማን ይጠላል?
እንዴ ሶሲ፣
ባትይኝም እኔ እሱን ትቼ የትም አልሄድም። እሺ፣ እኔ ማለት ልክ እንደ ውሻ ታማኝ ነኝ። ያበላኝን ሰው የትም ትቼ አልሄድም።
እስኪ አስቢ ሶሲ። ቆይ እንዴት ነው ከዚህ ሁላ ነገር በኋላ እኔ እና እሱ ተማምነን የምንቀጥለው?
እንደ አዲስ ሞክሩት፣ እንደ አዲስ ተዋወቁ። በቃ።
አልችልም ሶሲ።
የእውነት ናርዶስ በጣም ተቀይረሻል። ለካ በረከትን ለመፍታት የሜላትን ማርገዝ እየጠበቅሽ ነበር። የእውነት በጣም ነው ማዝነው፣ በጣም።
አሁን ደግሞ ጥፋተኛዋ እኔ ሆንኩኝ።
ናርዶስ፣ እየቀጣሽ ነው እንዴ?
እስከ ዛሬ እየተቀጣ ያለሁት እኔ መስሎኝ።
ቆይ ለምን ያኔ ሴት ይዤ ስመጣ ከቤትሽ አላባረርሽኝ? ለምን ተፍተሽብኝ እየገፈተርሽ አላስወጣሽኝ? ቤቱ እኮ ያንቺ ነው፣ ያን ማድረግ ትችይ ነበር እኮ።
ታውቃለህ፣ እኔም ያንን ነገር ባለማድረጌ በጣም ይቆጨኛል። የሰብለን ሀሳብ ሰምቼ አንተን ለማስቀናት ጌዲዮንን እዚህ ቤት ይዤ ባልመጣ ኖሮ ዛሬ ሁላ ጣጣ ውስጥ አልገባም ነበር።
እውነት ግን ጌዲዮን አፍቅረሽዋል?
ታስታውሳለህ? ይህን ጥያቄ እኔም ጠይቄ ነበረ። የእውነት ሜላትን ታፈቅራታለህ ብዬክ ነበረ።
በወቅቱ ልውስ ስለነበርኩ እኮ ነው አዎ ብዬሽ የነበረው።
ያኔ እንዳልዋሸኸኝ አውቃለሁ። እየዋሸኸኝ ያለው እንደውም አሁን ነው። እሺ፣ ምንድነው እንደዚህ መገለባበጥ?
እሺ ይቅርታሽን ለማግኘት ምን ላድርግ?
ይቅርታዬን እኮ ሰጥቻለሁ። ደግሞ እኔ ጋም ጥፋት ነበር።
አንቺ ምንም አላጠፋሽም። ሁሉም ነገር የጀመርኩት እኔ ነኝ።
ዛሬ ቤቱን በስምህ አደርግልሃለሁ። ሲጀመር አንተን ብዬ እንጂ ገንዘብን ብዬ እንዳልገባው ታውቃለህ።
በዚህ ሰዓት የቤቱ ጉዳይ የሚያስጨንቀኝ ይመስልሻል?
ባንክም ያለው ገንዘብ ሁሉም ነገር ያንተ ነው።
እባክሽን ናርዲ፣ እንደዚህ አታድርጊ።
የት ነበርክ በረከት? ቆይ ትላንትና እንደዛ አታድርግ ብዬ ስለምንክ የት ነበርክ?
ትላንትናማ እውነቱ እንዳልመለከት አይኔ ታውሮ ነበር።
አሁን መጸጸቱም ሆነ ማንባቱ ለማንም ምንም አይጠቅምም። ይልቅ ይህን ነገር ቶሎ እንጨርሰው። እዚህ ጋር
እማማስ? ለእማማ ምን ልትያቸው ነው?
እውነቱን ነው የምነግራት። በላይ ላይ ሌላ ሚስት አመጣብኝ ብዬ ነው የምነግራት።
እኔም በላይ ላይ ባል አመጣችብኝ እላቸዋለሁ። ይህንን ሲሰሙ እንዴት እንደሚታመሙ ግን አላውቅም።
ስለዚህ አንተ መውለድ እንደማትችልና እኔ ደግሞ ልጅ ወልጄ መሳም ስለምፈልግ ሌላ ባል እንደማገባ እነግራታለሁ።
እርግጠኛ ነኝ ይሄም ያሳምማቸዋል።
ቆይ ይህን ነገር ለማድረግ እኮ የተስማማም መስሎኝ።
እሱ እኮ ድሮ አይኔ ሳይገለጥ በፊት ነበር።
አልገባኝም። ቆይ cheat አድርገሽብኛል እያልከኝ አልነበረም እንዴ?
ለእሱ እኮ ይቅርታ ጠየቅኩሽ አይደል እንዴ?
ለእሱም ቢሆን ይቅርታ አልጠየከኝም። እንደውም ሳታረጋግጥ ነው በላይ ላይ ሌላ ሚስት ይዘህ የመጣው። ታውቃለህ፣ እኔ በመሆኔ እንጂ ሌላ ሴት ብትሆን አንድ ቀንም እዚሽ ቤት አታድራትም ነበር። ብዙ ባታናግረኝ እንደውም ጥሩ ነው። እሺ።
ወይኔ በረከት።
እኔ ግን ለምን እንደሆነ ባላውቅም ምንም እያመንኩሽ አይደለም። ግን የምር ተደፍረሽ ነበር?
ካላመንከኝ እዚህ ቦታ ላይ ማውራት የምን ፋይዳ አለው? በጣም ብዙ ሆኖ ነበር የደፈሩኝ። እድሜ ዘመኔ ሙሉ ወንድ ልጅ ስፈራና ስርቅ ነው የኖርኩት። አንተን እንኳን እንዴት እንደቀረብኩ አላውቅም። ምናልባት መሞከር ፈልጌ ይሆናል፣ ግን ደግሞ እሱም የተሳካልኝ ይመስለኛል።
እሺ ለማንኛውም አታልቅሽ፣ ተረጋጊ፣ አታልቅሽ። አሁን
ጌዲ፣ በፍጹም በፍጹም የናርዶስ ትዳር መፍረስ የለበትም። እባክህ በቃ ለሁለቱም ይህን ትዳር እንታደገው። ስለ አንተ መለወጥ በጣም ብዙ ስላለችኝ ነው ይህን እያልኩ ያለሁት።
ናርዲ ግን አሁንም ታፈቅር ይመስልሻል? እኔ ምንም ስሜቱ አልገባኝ አልቻለም።
አይመስለኝም ብለህ አሁንም ክፋት እያሰብኩ ነው ይመስል። ስለዚህ ለጊዜው ለዚህ ጥያቄ ዝምታ መርጫለሁ።
በእርግጥ አልዋሸሽም። ከእሷ ይልቅ ግራ እየገባኝ ያለው የራሴ እንደዚህ መሆን ነው።
ቆይ እሺ ምን እናድርግ? ምን እናድርግ? እኔ ናርዲ ህይወቷ ይስተካከልልኝ እንጂ ምንም ነገር አደርጋለሁ። ጌዲ ምን እናድርግ?
በእውነት መጨረሻ ግን ይህን ነገር ከአንቺ መስማቴ በጣም ደስ ብሎኛል።
ሶሲ፣ ኧረ እባክሽ፣ ኧረ እባክሽ ከማበዴ በፊት የሆነ ነገር አድርጊ።
እኔ ግን ልቀጣ።
ፈልጋ እንጂ ጨክና ፍቺ የምታደርግ አይመስለኝም።
ጠበቃው ደውሎልኝ ነበረ እንዴ፣ ከኔ ጋር ፍቺም ለማድረግ ቤቱንም በስሜ ለማድረግ process ጀምራለች። በቃ እውነትም እንዳልሽው ሳታመርብኝ አትቀርም። ወይኔ በረከት፣ እኔ ግን ናርዶስን አጥቼ በቃ መኖር የምችል አይመስለኝም። እማብድ ነው የሚመስለኝ። ጨርቄን ነው የምጥለው።
እና ለምን አሁን ጨርቅን አጥልም?
ጭራሽ ታማክሪኛለች ስልሽ ታሾፍብኛለሽ እንዴ?
ሀሳብ እያመጣው ነው።
የምን ሀሳብ?
የማበድ ሀሳብ።
አሁንስ አንቺ ራስሽ እያበድሽ እየመሰለኝ ነው።
የናርዲን ልብ አውቀዋለሁ። በእርግጥ ከአንተ በላይ አላውቀውም፣ ግን አውቀዋለሁ። በጣም ስስ ነው። በዚህ ሰዓት የእሷን ልብ ማሸነፍ የምችለው እሷን ማሳዘን ስችል ብቻ ነው።
እኔ ራሱ ለምን እስካሁን እንዳላዘነችልኝ ገርሞኛል።
መጠጥ ጠጥተህ ስላላዘንክ ነው የምታዝንልክ? እስቲ አንድ ጥያቄ ልጠይቅህ። እሷን በማጣት ተጎድተሃል አይደል? ማለት ያው እሷን ብታጣ ትጎዳለህ አይደል?
ከረፈደም ቢሆን እንደምትወደኝ ስለነገረችኝ በጣም ተሰብሬያለሁ።
ስለዚህ በጭንቀት ብዛት አይምሮህ እንደሳትክ ማወቅ አለባት።
እኮ የውሸት ላብድ?
ከፈለክ የእውነት ልታብድ ትችላለህ። ይኸውልህ ክፍል ውስጥ ዘግተክ ቁጭ በል፣ ጭምትና ብቸኛውን።
ይሄ ነው ማለት ነው የጀማሪ እብዶች ምልክት።
ጥላክ ስትሄድ የእውነት ሆኖ ከምትቸገር አሁን የውሸት ብትለማመድ አይሻልም? ድሮ ነው እንጂ ዘንድሮ ለማበድ ምን ይከብዳል? የምናየውም የምንሰማው ነገር በጠቅላላ ችንጋ የሚያዘልል ብቻ ነው።
እውነትሽን ነው። እንደውም አብዳለሁ። እውነትሽን ነው።
ኧረ ቀስ፣ ጨርቅ መጣሉ part ላይ እኮ ገና አልደረስንም።
ወይኔ በረከት፣ ወይኔ በቃ መጨረሻ እንደዚህ ሆኖ ቀይ ወይ
እሷንም ትንሽ ቀነስ አርጋት።
ናርዶስ አሁንም እንዳመረረች ነው። ጌዲዮንም ቢሆን አውቆ ነው እንጂ እስካሁን ድረስ ያፈቅራታል።
ችግር እኮ በረከት እኔን ላይ ነው መጥላቱ ነው። ስልክ ስደውልለት ሆነ text ሳደርግለት አይመልስም።
እመኚ፣ ራሷ ናርዶስ አሁን ጥላው ጌዲዮን ጋር ስለምትሄድ መጥቶ ለምኖ እንታረቅ ብሎ ካላስገባሽ ሰብለ ምን አለች በይ።
ቆይ ግን እሷ እሱ ድረስ ከሄደች የጌዲዮን እንደዚህ መለሳለስ ምን የሚሉት ነው?
አጉል ይሉኝታ ምናምን ይላል። ባክስ ሲግደረደር ነው። የእናቱ መምጫ ስለደረሰ ራሱ ሄዶ ናርዶስን በእጁ ያስገባታል። አንቺ ግን ከበረከት ጋር ያለሽ ነገር በዚሁ ነው የሚቀጥለው።
በጣም እኮ ነው የናፈቀኝ።
ወይኔ እንዴ፣ እስከ መጨረሻ አንቺ ሊሆን አይደል እንዴ? ምን ነው አንቺ እንደዚህ መታገስ ከበደሽ?
ይኸውልሽ ይሄ ነገር ካልሰራ ግን
ይሰራል፣ በደንብ ይሰራል። አሁን ላይ ሁለታችን ማካሄዳችንን ቆንጆ አድርገነዋል። ይሄኛው የማይሰራበት ምንም አይነት ምክንያት የለም። በደንብ ይሰራል። እንዴ።
አይ ሶሲ፣ ስማ ፀሐዩ እንዴት እንደደከመኝ ብታይ ብታይ። ይህን ቤት በበረከት ስም ለማዞር እላይ ታች ስል እንድቹ ድክም ብሎኝ ነው በቃ ስዞር ያልኩት። ብታይ አሁን የቀረን ግን የሱ ፊርማ ብቻ ነው።
ወይ መፈረም! ልጁ አይምሮ ላይ ፈርመሽበት ይኸው ፉዞ ነው ተቀምጦልሻል። አይ ሰው፣ አይ ሰው፣ አንቺዬ ለካ እንዲህ ቆመን ስንሄድ ሰው እንመስላለን።
ምን ማለት ነው ይሄ ደግሞ?
ይኸው ገብተሽ እንደምታደርጊው አርጊው። ምግብ ብላ እምቢ፣ ውሃ ጠጣ እምቢ፣ እንደው አልጋው ላይ ኩርምት ብሎ ተቀምጧል። አይ ጋሼ፣ አይ ጋሼ፣ እኔ እንደ ቋንጣ ድርቅ ልበልልክ።
እሺ አሁን ግቢና የምበላው ስጭኝ፣ እርቦኛል።
ልበይ ነው?
አይ ልደፋው።
ቆይ ግን አንቺ የድሮዋ ናርዶስ ነሽ?
እንዴ አንቺስ ቆይ የድሮዋ ሶሲ ነሽ እንደዛ ፌዝና ጨዋታ የምትወደው?
ይኸውልሽ ፌዝ ከመሰለሽ አንቺ ራስሽ መኝታ ቤት ሄደሽ ማየት ትችያለሽ። አይ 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 እናቴ አፈር ልብላ፣ አፈር ልብላ። እንደው ሲያልቅ አያምር አሉ።
ጸጸት በላኝ፣ ጸጸት በላኝ።
እኔን ይብላኝ፣ እኔን ይብላኝ።
ጸጸት እኝክ አደረገኝ፣ እኝክ አደረገኝ።
እኔን ያኝከኝ።
ይበልህ ይበልህ በረከት ማን አስገባለህ? ይበልህ።
አይ ጋሼ ይኸው ሳይቸግርህ ካስገብተህ ግራ ገባህና አረፍከው።
በረከት ወረደ፣ በረከት ወረደ፣ በረከት ወረደ። ከሰውነት ወደቅኩ። እባካችሁ አንሱኝ፣ እባካችሁ አንሱኝ፣ እባካችሁ አንሱኝ።
እባካችሁ አንሱኝ ከሰውነት ማማ። እንግዲህ ምን አለኝ? እንግዲህ ምን ቀረኝ ክብሬ ከተቀማ።
በዚህ የመግጠም ችሎታ የግጥም ምሽት ብታዘጋጅ አይሻልም? ቆይ አንተ ሁል ጊዜ በቃ እንደ ሕፃን ጨዋታ ብቻ ነው እንዴ?
እንዴ ናርዶስ፣
የዛሬው ሙከራሽ አልተሳካልሽም። እሺ፣ ለማንኛውም እኔ ከመንገድ ነው የመጣሁት፣ በጣም እርቦኛል። ምግብ አቅርቢልኝ። እንደሱ ጥጋብ አልወጠረኝም።
አንተ ድሮ ቀበሌ ኪነት ምናምን ትሰራ ነበር እንዴ? የሆነ ቦታማ ሳቂ አምልጦኝ እኮ ልስቅ ነበር።
ይሄ ነገር የሚሆን አልመሰለኝም። መጀመሪያም ነግሬሽ ነበረ። በቃ ይኸው ምንም አላመነችንም እኮ።
አኮኩሎ ስትጫወትባት ከርመ ቶሎ እንድታምን ፈልገህ ነበር። ይልቅ ከዚህ በላይ ከፍ አድርገው ወይ ደግሞ የእውነት አድርገው። ቆይ እሷን ካጣው እጎዳለሁ ምናምን ስትል አልነበር እንዴ? በቃ እሷን እንዳጣ አድርገህ ማሰብ እኮ ነው። አንተ አለማየሁ ታደሰን ታስንቄል እንዴ? በል እኔ እሷ ጋር ልሂድ።
ጥሩ ትተውናለክ ምናምን ብለሽ ሞልተሽ መጣሽ።
በር ላይ ተለጥፈሽ እያዳመጥሽ ነበር እንዴ?
ስለዚህ ልክ ነኝ ማለት ነው።
ልክማ አይደለሽም። ቆይ እንደዚህ አይነት ጭካኔ ኬት ነው ያመጣሽው? አረ እንደዚህ አይነት ቸልተኝነት ኬት ነው የወረሽው?
ይልቅ መጃጃሉን ተውና ጠበቃው ጋር ደውልለት በይው።
ተይ ግን ናርዶስ ተይ፣ በኋላ ይቆጭሻል።
የሚቆጨኝስ አሁንም ይሄንን የልጅ ጨዋታ አብሬው ከተጫወትኩ ነው።
ናርዶስ፣ እኛ እየቀለድን አይደለም። ሰውየው እኮ ጨልሏል።
ስለዚህ መጥተው እንዲወስዱት አማኑኤል መደወል አለብኝ ማለት ነው።
በሽታው እኮ አንቺ ነሽ።
ጭራሽ በሽታው ነው የሆንኩኝ።
በእርግጥ መድኃኒቱም አንቺ ነሽ።
መድኃኒቱማ መለያየት ብቻ ነው።
ጥሩ፣ እንደዛ ከሆነ ተለያዩና ሰውየው ጨርቁን ጥሎ በየአደባባዩ ሲዞር ያኔ በጸጸት ታለቅሻለሽ።
የት ነው የምትሄጂው? ምግብ በልተሻል?
እኔ ራስ ወዳድ ሰው ያበሰለውን ምግብ አልበላም።
በንግግሬ ትቀየመኛለሽ ብለሽ አስበሽ ከሆነ መቼም አልቀየምሽም። እሺ አንቺ የኔዋ።
ትሰሚኛለሽ? አንቺ ከዚህ ቤት ስትወጪ እኔ ደግሞ ተከትዬሽ አልመጣም።
ውይ እሱንማ በሽተኛውን ለማን ጥለሽ ትመጫለሽ?
ደግሞ እንደዚህ እንደቀለድሽ አትቀሪም። እሺ።
ምን አለ ሰው ሁላ እንዳንቺ ደግ ልብ ቢኖረው።
ምን እየሆንኩ ነው ግን ናርድዬ? አሁንስ የእውነት ሳላብድ አልቀርም። አንድ ይቅርታ እንዴት ለእኔ ታጫለሽ የኔ ቆንጆ?
ምን እያረክ ነው?
ምን እያረክ ነው?
ከወረቀቱ ይልቅ ምግቡ ብበላ ይሻላል።
ከወረቀቱ ይልቅ ምግብ ብበላ ይሻላል።
በረከት አትጃጃል። በዚህ ተራ ድርጊት ሀሳቧን ትቀይራለች ብለህ ከሆነ ተሳስተሃል። እሺ አሁን ናና ቤትህን ተረከበኝ።
ቤት ገዝቻለሁ እንዴ? የትኛውን ቤት ነው የገዛሁት? ሰኞ ነው ማክሰኞ ነው? ካሬ ስጫው ነው አይደል የገዛሁት?
ለነገሩ አንተ ህይወትህ ሙሉ ጨዋታ አይደለ?
አንቺ አብረሽን ቤት አትገዢም?
እኔ ከሌላ ሰው ጋር ሌላ ቤት ልገዛ ነው። እሺ።
የኔም ቤት ማን ሊኖርበት ነው?
አንተና ሜላት።
ሜላት ማለት ቅድም የመጣችው ልጅ ናት።
በረከት እንዴ በቃ ወደ ራስ ተመለስ።
እምዬ አልመለስም። ወደ አንቺ መመለስ ነው የምፈልገው።
ለስካር ሆድ ያባውን ብቅል ያወጣል ይባላል። ለእብደት ምንድን ነው የሚባለው? ለማንኛውም ወረቀትን በልተህ ስትጨርስ ምግብህን ብላ።
እሺ ከዚህ በላይ ምን ላድርግ? እንዲህ ይኸው ይጨንቅ የለ እንዴ? እንዴት ቆይ 120 ሚሊዮን ህዝብ ከዚህ እብደት ጋር ተስማምቶ መኖር ቻለ? እንዲህ።
አሁንማ ጭራሽ ባስ ብሎ እብድ እብድ መጫወት ጀምሯል።
ማለት እብድ ስትይ?
አላውቅም። በቃ መኝታ ቤቱን ዘግቶ ወረቀት ምናምን እየቀዳደደ ይበላል።
ለምን ወረቀት የሚበላው?
እርቦት ልበልክ? አንተ ደግሞ አጉል እብድ እብድ ሲጫወት እኔ እንዳዝንለት ነዋ። ለነገሩ ይሄ ሀሳብማ የዛች የሶስና ነው።
እውነቴን ነው። አሁንስ ጨርቄን ጥዬ ላብድ ነው።
እኮ ማበድ እንደዚህ ቀላል ሆኖ?
እውነቴን እኮ ነው የምልህ። ቆይ እሺ ይቅርታ ከማለት በላይ ምን አለ? እሺ ምን ላድርግ ከዚህ በላይ እንዲህ?
ይህ ነገር ግን
የቱ ነገር? ምን ሆነሃል አንተ ደግሞ?
ምናልባት ባልሽ እውነቱ እንዳይሆን እየሰጋው ነው።
እሱን ተወው እባክህ። ይልቅ አሁን የፈለኩክ ስለ ራሳችን እንድናወራ ነው። የቤቱንም ጉዳይ በቃ ጨርሼ የእሱ ፊርማ ብቻ ነው የሚቀረኝ። በእምነት የሰጠኝን ቤት በእጁ መልሼለታለሁ። ስለዚህ አሁን ላይ ቤት አልባ ነኝ። አንተ አታስጠጋኝም?
ኧረ እሱስ ችግር አልነበረውም።
ቆይ ያልገባኝ ነገር ማለት አንተን ደግሞ ምን አድርጌክ ነው እንደዚህ እየጠላኸኝ?
እኔ አልጠላሁሽም ናርዲ።
እና ቆይ የትላንቱ ጌዲ የት አለ? ነው ወይስ አፍ አውጥቼ አፍቅሬያለሁ ስላልኩ መኩራትክ ነው?
እኔ በጣም ነው የምወድሽ ናርዲ። ይሄ የማልክደው ሀቅ ነው። ግን ደግሞ እኔ ከሰው ቀምቼ ራሴ ላደርግሽ አልፈልግም።
እኔ ከዚህ በኋላ የማንም አይደለሁም። እሺ
ናርዲ፣ አሁንም እኮ
ባልሽን አልፈታሽም ልትለኝ ነው? እሱን ከሆነ ተወው። እሱም ቢቢልም እኔ እንደሆነ ቀድሜ ፈትቼዋለሁ። ደግሞ ቢቢል እንኳን ህግ አስገድዶትም ቢሆን በግዱ ይፈታኛል።
ግን ከልብሽ ነው እያወራሽ ያለሽው?
አዎ ከልቤ ነው። የበረከት ነገር ለአንዴና ለመጨረሻ ጊዜ በቃ ከልቤ ውስጥ ወጥቶልኛል።
ዊ ጋሼ፣ ዊ ጋሼ፣ ምን አለበት ቀስ ብለህ ብታብድ። እኔንም እኮ ስራ ጨመርክብኝ።
እንደውም ራሴን አጠፋለሁ።
አይገርምም? ልክ ልልል ስል ማለት የእውነት ነው እንዴ?
እና የውሸት ራስ ማጥፋት አለ እንዴ?
ትልቁን የውሸት ማበድ ችለህ የለ? ራስ ማጥፋቱ ምን ይከብዳል? ሳሙና ተጉመጥምጦ አረፋ የደፈቁ መምሰል ነው በቃ።
ከዚህ በኋላ በምንም አይነት ሁኔታ ናርዶስን ማታለል አልፈልግም።
ማታለል ካልፈለግ ታዲያ ለምን የእውነት አታብድም?
እየቀለድኩ አይደለም ሶስና።
ራስህን ልታጠፋ ነው? አጥፋ። እንደውም ራስህን አጥፋና እኔም ከዚህ ቤት ብን ብዬ እጠፋለሁ። እውነቴን ነው። አሁንስ ሁለታችሁም እኔ በጣም ነው ስልችት ያላችሁኝ።
እሺ ምን ላድርግ ሶሲ?
በይቅርታ ቆይ። ጸጸትህን አይታ ወደ አንተ በራሷ ሰዓት ሚስት እስክትመለስ ድረስ በይቅርታ ቆይ።
እሺ ካልመጣችስ?
ብትመጣስ? ምንድን ነው እንደዚህ በቀላሉ ተስፋ መቁረጥ? ይልቅ አንተ ድጋሚ ሜላት ወደ ህይወት እንደማትገባ እርግጠኛው ነው።
እሷንማ ካራኳት እኮ ቆየሁ።
አይ ወንዶች ስትወዱንም ስትጠሉንም አንዴ ነው አይደል?
ወይም ማማ ጋር ደውለሽ ትንሽ ስለተጣሉ ኑና አስታርቋቸው ትያቸው እንዴ?
እሱማ በዚህ ከቀጠለች የት ይቀራል? ግን በምን ተጣሉ ቢሉኝ በምን እላቸዋለሁ? Action!
ምንድን ነው?
እነቀኝ። በአሁኑ tempo ውን ከፍ አድርገው። እነቀኝ።
ምን እያደረግሽ ነው?
ዝም ብለህ ነቀኝ። እሺ በቃ ሜላት መስዬ ልታይ።
ምንድን ነው? ደህና ነሽ? አንቁ ሊገልሽ ነበር እኮ።
ጌዲዮን ውጣ፣ ውጣ! አንተንም ያንቅሃል።
ምንድን ነው? በረከት ምን ሆኖ ነው?
ሾጥጦ እያየኸው ምንድን ነው ብለህ ትጠይቀኛለህ እንዴ?
ሾጥጦ?
ዊናርዶስ፣ ዊናርዶስ፣ እንደው የስራሽን ይስጥሽ። እኔ የምፈራው ውስጥ ራሱን እንዳያጠፋ ነው።
ማለት ራሱን እንዳያጠፋ?
አይ ሰው ብቻ የሚያንቅ መሰለክ እንዴ? ራሱን የሚያንቃል እኮ። ቅድም ምግብ ልሰጠው ስገባ የጫማውን ክር ቀጣጥሎ ቀጣጥሎ ራሱን ሲጥ ሊያደርግ ሲል ነው የደረስኩት።
የምርሽን ነው?
አንተም እንደ ናርዶስ አላመንከኝም ማለት ነው። ግድ የለም ሞቶ ሲያብድ ያኔ ታምኑኛላችሁ ሁለታችሁ።
ሞቶ ሲያብድ?
ናርዲ ይቅር ብላው አብረው መኖር ካልጀመሩ ከሁለት አንዱ የት ይቀርለታል? ወረቀቱን፣ አንሶላውን፣ አልጋ ልብሱን እንደ ኮሞዲኖውን ራሱ እኮ አፉ አልችል ብሎት ነው እንጂ እሱንም ቢያስገባ ደስ ይለው ነበር።
የምርሽን ነው?
ችግራችሁ እኮ ይሄ ነው። እያያችሁ እንኳን ማመን አትፈልጉም። ታዲያ ይሄ ጥሩ ነው? ጥሩ ነው እንጂ።
ማለት?
ሰሞኑን ምን እንዳላስካት አላውቅም። ናርዶስ ካፏ ላይ ወርዳ አታውቅም። አውቃለሁ ጋሼ በረከት እኮ ትልቅ ጥፋት አጥፍቷል፣ ግን ደግሞ ራሱን እስኪስት ድረስ ተጸጽቷል።
ሶሲ፣ እኔ እኮ ናርዲ ናት እምቢ ያለችኝ።
እኮ አንተም ለመለመን በቅተህ ማለት ነው።
ምን ማለት ነው? እኔ ለመለመን ምን አንሰኛል?
ታዲያ ባሏን በዚህ ሁኔታ ትታ የመጣችን ሴት ልታገባ ነው? ይሄን እኮ ነው ጦር ነው ምልህ።
እኔ አሁን ላይ ናርዲን የማግባት እቅድ የለኝም።
ይሄ ጥሩ ነው። በቃ አሁን ፊት ንሳት።
ለምን ለፊት ምንሳት?
ፊት አይታ መስሎኝ ይሄን በሽተኛ ባሏን አስተኝታ እላይ ላይ ፊት ያለችው።
አንቺ ቆይ ናርዲ ደጋፊ አልነበርሽ እንዴ? ከመቼ ወደ በረከት ተገለበጥሽ?
ምን ዋጋ አለው? ብገለባበጥም ማረሬን አልተውኩም። እውነት ግን እኔ ከነሱ ይልቅ አላሳዝንም?
አሁን ግን ምን የስራ ይመስልሻል?
እኔ ምን አውቃለሁ? ድምፁ እኮ የለም። ራሱን አጥፍቶ ይሆን እንዴ?
ምን?
ወይኔ ወይኔ ጋሽ፣ ወይኔ ጋሽ።
ሰሞኑን ናርዲን አግኝተሻት ነበር እንዴ?
ትንሽ ትረጋጋ ብዬ ስልኩን ደውዬላት አላውቅም። ግን ምን ነው፣ ምን ተፈጠረ? ማለቴ ናርዲ ምን ሆናለች?
እረሷ ምንም አልሆነችም። በረከት ነው።
በረከት ምን ሆነ?
መቼም አውቆ እዚህ ድራማ አይሰሩብኝም አይደል?
ማን ነው ድራማ የሚሰራው?
በአይኔ አይቻቸዋለሁ። የእውነት ነበር ያነቃት። ትንፋሽ ራሷ አጥሯት ነበር እኮ።
ማን ነው ትንፋሽ አንጠራት? ናርዶስ ማለት በረከት ነው ያነቃት? ንገረኝ እንጂ ጌዲዮን፣ ምን ይዘጋሃል?
በረከት አይምሮ ሳይነካ አይቀርም።
ምን?
ሰሞኑን ናርዲ የሆነ ምልክት ነግራኝ ቤቷ ላረጋግጥ ሄጄ ነበር። ስደርስ ሶስናን አንቋት ሊገላት ሲል የደረስኩት።
ቆይ ለምንድን ነው ሶስናን ያነቃት?
የእሷን የገረመሽ? እኔንም ያንቀኝ ነበር እኮ።
ምንድን ነው እያወራ ያለኸው?
በረከት አይምሮ ሳይስት አይቀርም። ናርዶስ ደግሞ በፍጹም ከእሱ ጋር መቀጠል አልፈለገችም።
ከአንተ ጋር ግን መቀጠል ትፈልጋለች።
በሚያሳዝን ሁኔታ አዎ። እኔ ደግሞ የሰው ቤት አፍርሼ የራሴን ጎጆ መቀለስ አልፈልግም።
My God፣ ማለት ምን እንደምልህ አላውቅም። ከቃል በላይ ነው የሆንክብኝ። ከጠበቅኩ በላይ በጣም ጥሩና መልካም ሰው ነህ ጌዲ።
በእርግጥ አልዋሸሽም። ናርዲ አሁን የኔ ብትሆን ደስ ይለኝ ነበር።
ጌዲ ግን እሷ አትጎዳብህም? እንደነገረችኝ ከሆነ በጣም ኃይለኛ ፍቅር ካንተ ነው የያዛት።
እሱንም አሌም ነግራኛለች እኮ።
ግን አላመንካትም።
አመንኳት አላመንኳት ምን ለውጥ አለው? ባሏ እኮ በእሷ ምክንያት አእምሮ ስቷል እያልኩሽ ነው።
ቆይ ታዲያ እሺ፣ አሁን አንተ ምን ለማድረግ እያሰብክ ነው?
ሀሳቡ የእብደት ቢሆንም ግን አንድ ነገር ለማድረግ ወስኛለሁ።
ምን?
ናርዲን ከኔ ለማራቅ ከዚህ ውጭ አማራጭ ያለኝ አይመስለኝም።
ንገረኝ ጌዲ፣ ቆይ ምን እያሰብክ ነው?
አንቺ ጓደኛሽን ከልብሽ የምትወጃት ከሆነና ትዳሯ እንዲፈርስ የማትፈልጊ ከሆነ እንድትረጂኝ እፈልጋለሁ ሰብለ።
ጌዲ፣ እኔ የናርዶስ ህይወት የናርዶስ ትዳር ይስተካከል እንጂ ምንም ነገር አደርጋለሁ። ምንም። በምንድን ነው የምረዳህ?
ናርዲን ለማስቀናት ከሜላት ጋር ፍቅር መጀመር አስቤያለሁ።
ምን?
ይሄ ነገር እንዴት ነው የሚሆን ባላቅም፣ ከዚህ ውጭ ግን ናርዲን ከኔ ማራቅ የሚችል አይመስለኝም።
ጌዲ፣ ሀሳቡ እኮ አይከፋም ነበረ፣ ግን እኔ እንዴት ልረዳ እችላለሁ? ማለት ያው አሁን ላይ በናርዶስ የተነሳ ከሜላትም ጋር ጥሩ ላይ አይደለም።
እኔ ምንም አላውቅም፣ ግን ደግሞ አንቺ ጋር የሆነ መፍትሄ አይጠፋም ብዬ ነው ይሄ ነገር እያማከርኩሽ ያለሁት።
እስቲ እንግዲህ እሺ፣ ማለት ያው እንግዲህ የምችለውን እሞክራለሁ።
እና ቆይ በረከት አብዷል እያልሽኝ ያለሽው?
ስንቴ ነው የምነግርሽ? ይሄ ስራ የዛች የሰራተኛ ስራ ነው። ሶስና የሚሏት የምድር ጉድ ሁለቱን አንድ ላይ ለማድረግ የማትፈነቅለው ድንጋይ የለም። ይልቅ እኔ አሁን እያሳሰበኝ ያለው የጌዲዮን አስደንጋጭ ሀሳብ ብቻ ነው።
እኔ መቼም ቢሆን ከሱ ጋር አልሆንም፣ የውሸት እንኳን ቢሆን።
እሱማ መቼም መሆን አይችልም እንዴ! አንቺና ጌዲዮን እኮ አንድ ሆናችሁ ማለት በረከትና ናርዶስ መቼም አይፋቱም ማለት ነው።
ቆይ እሺ ምንድን ነው የምናደርገው? የእውነት በረከት አእምሮን ስቶስ ቢሆን የሚለው ነው የኔ ስጋት። እንዴ አስበሽዋል? እንደዛ ከሆነ እኮ እኔ በረከትን መቼም ማግኘት አልችልም ማለት ነው። ምክንያቱም ናርዶስ እሱን ልትለቀው አትችልም።
አታስቢ። አሁንም ቢሆን እህትሽ ጋር የሆነ መላ አይጠፋም። ዋናው ነገር ከበረከት ውጭ ያለውን እምነት በጠቅላላ አግኝቻለሁ። መቼም የማይቀየረው ቃሌ ግን ወደድሽም ጠላሽም ባልሽን በእጅሽ አስገባልሻለሁ።